Microsoft Excel ላይ በጣም ትልቅ data analyze አድርጋችሁ ከጨረሳችሁ በኋላ ለ reporting ወይም ለሰዎች ለማቅረብ ስትፈልጉ chart ወይም graph እንዴት መሰራት እንዳለበት ማወቅ አለባችሁ። ሰላም፣ እንደምን ቆያችሁ? እኔ ተመስገን ነኝ። ይህ ቴክቲ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ብዙውን ጊዜ Excel ላይ data analyze አድርጋችሁ ከጨረሳችሁ በኋላ present ለማድረግ ወይም ሪፖርት ለማድረግ ስትፈልጉ በተለያዩ chart ኦች ወይም graph ኦች ሰርታችሁ ለሰዎች ልትልኩ ወይም present ልታደርጉ ትችላላችሁ። ይህም data ችሁ በምን አይነት መልክ ተሰርቶ እንደተጠናቀቀ ለሰዎች ግልጽ ሆኖ ከ table በተሻለ data ውን እንድታሳዩ ይረዳችኋል። ስለዚህ በዛሬው ቪዲዮ ላይ ይህን እንዴት እንደምትሰሩ አብረን እናያለን። ይህን ቻናል ለማበረታታት subscribe ማድረጋችሁን እንዳትረሱ። መጀመሪያ የ Excel ፋይላችሁን ትከፍታላችሁ። የ Excel ፋይላችሁን ከከፈታችሁ በኋላ chart ከመስራታችሁ በፊት ልክ እንደምትመለከቱት ዝም ብሎ የተቀመጠ data ከሆነና pivoted ካልሆነ data ችሁ ወደ chart ለመውሰድ ወይም graph ለመስራት ስለሚያስቸግር data ችሁን በ pivot table analyze ብታደርጉ ይመረጣል። ስለ pivot table ማታውቁ ከሆነ ከዚህ ቪዲዮ ጋር description ስር pivot ን እንዴት መስራት እንደምትችሉ የሚያሳይ ቪዲዮ አስቀምጬላችኋል። ያን ቪዲዮ አይታችሁ ወደ chart ብትመጡ የተሻለ ነው። ስለዚህ እዚህ ጋር እንደምትመለከቱት የሆነ sales figure አለ። እዚህ ጋር sales person አለ። እዚህ ጋር ደግሞ በየ week ኡ ምን ያክል sales እንደተከናወነ የሚያሳይ data ተቀምጦልኛል ማለት ነው። ለዚህ data graph ለማስገባት ስፈልግ የተለያየ graph አይነት ማስገባት እችላለሁ። በጣም ትልቁና ወሳኙ ነገር Excel ብዙ ጊዜ graph ለማስገባት ወይም chart ለማስገባት ስትፈልጉ ራሱ recommend የሚያደርገው chart አይነት አለ። ያን ደግሞ recommend የሚያደርገው የ data ችሁን አይነት አይቶ chart ኣችሁ ምን መምሰል እንዳለበት ያሳያችኋል ማለት ነው። ስለዚህ graphically ይህን data express ለማድረግ ወይም ለማሳየት ስፈልግ chart ኤ ምን አይነት chart መሰራት አለበት ወይም ምን አይነት graph መሰራት አለበት የሚለውን አይምሮዬ ላይ መሳል መቻል አለበት። ስለዚህ ይህን ለማስቀመጥ ስፈልግ ይህን data ሙሉ select ታደርጋላችሁ። ብዙ ጊዜ Microsoft Office version ዝቅ ያለ version ከሆነ፣ በተለይ ከ2010 በታች ከሆነ select ማድረግ ግዴታ ይሆንባችኋል። ከ2013 እና ከዛ በላይ ከሆነ data ውስጥ ሆናችሁ chart ማስገባት ትችላላችሁ። እናንተ በየትኛው version እንዳላችሁ ስለማላውቅ data ውን እንደዚህ select ታደርጉና እዚች insert ላይ ትገባላችሁ። Insert ላይ ከገባችሁ በኋላ እዚህ ጋር recommended charts ላይ click ታደርጋላችሁ። እዚህ ጋር እንደምትመለከቱት Excel የእናንተን የ data አይነት አይቶ recommend የሚያደርገውን chart ያስቀምጥላችኋል ማለት ነው። አሁን ለእኔ በመጀመሪያ ጊዜ recommend ያደረገው chart cluster chart ነው። ስለዚህ እንዲህ አይነት chart የምፈልግ ከሆነ ይሄን okay ብል ቀጥታ ያን chart ያስገባልኛል። እንዲህ አይነት chart በቀላሉ ደግሞ ለማስገባት ከፈለጋችሁ data ችሁን select ካደረጋችሁ በኋላ ከ keyboard ኣችሁ ላይ Alt ና F1 ንም ብትነኩ እንዲህ አይነት chart በቀላሉ ማስገባት ትችላላችሁ። ግን በጣም የተለየ የተሻለ chart ደግሞ ለማስገባት ከፈለጋችሁ አሁንም insert ላይ ትመጡና recommended chart ላይ ስትገቡ እዚህ ጋር እንደምትመለከቱት በጣም የተለያየ አይነት chart አለ። የመጀመሪያው clustered ነው፣ ሁለተኛው ደግሞ stacked ነው። እንዲህ እያለ ይቀጥላል ማለት። ስለዚህ እናንተ የምትፈልጉትን chart አይነት መርጣችሁ ያን ማስቀመጥ ትችላላችሁ። እዚህ ጋር እንደምትመለከቱት funnel chart አስቀምጦላችኋል። እንዲህ አይነት funnel chart ም ማስቀመጥ የምትፈልጉ ከሆነም ትችላላችሁ። እነዚህ አዳዲስ version ኖች ላይ የምታገኟቸው የ chart አይነቶች ናቸው። ለምሳሌ እኔ የምፈልገው line chart ከሆነ እዚህ ጋር እመጣና recommended chart ኡ ላይ መልሼ click አድርጌ እዚህ ጋር all charts ላይ ስገባ እዚህ ጋር በጣም ብዙ የ chart አይነቶችን አገኛለሁ። ስለዚህ እዚህ ጋር መጣና line chart ላይ click ሳደርግ እዚህ ጋር line chart ምን አይነት chart ኦች እንዳሉ ያሳየኛል። ስለዚህ እናንተ የምትፈልጉትን የ line chart አይነት ማየት መጠቀም ትችላላችሁ። እዚህ ጋር ለምሳሌ ይሄኛውን line with marker የሚባለውን chart አይነት ምፈልግ ከሆነ እዚህ ላይ select ካደረግኩ በኋላ okay ስል line chart እንደዚህ ያስገባልኛል። እዚህ ጋር እንደምትመለከቱት line chart ገብቷል፣ ግን አንዳንድ edit የሚደረጉ ነገሮች ያስፈልጋሉ። እዚህ ጋር automatically ራሱ select ያደረገው area chart area ነው የሚባለው። እዚህ ጋር circle circle የሆኑ የ option button አይነቶች ምልክት አይነቶች ያሉበት የ chart ኡን selection area ውን ያሳየኝ። ይሄን ይዤ እንደዚህ ብጎትት chart ኡን ማስፋትና ማጥበብ እችላለሁ። ለምሳሌ chart ኤን ለማጥበብ ብፈልግ እንደዚህ ያደረግኩ ማጥበብ እችላለሁ። ለማስፋት ብፈልግ ደግሞ እንደዚህ ያስቀምጣለሁ ማለት። ስለዚህ ከ data ዬ ትይዩ እንዲሆን chart ኡን ምፈልግ ከሆነ ትንሽ አሳንስና እንደዚህ ጎተት አድርጌ ከ data ዬ አጠገብ አስቀምጣለሁ። እዚህ ጋር እንደምትመለከቱት chart title አለ። ይህን chart title ማትፈልጉ ከሆነ፣ የተለያዩ legend ኦችን ማትፈልጉ ከሆነ፣ grid line ኦችን ማትፈልጉ ከሆነ setting ኦችን ማስተካከል ትችላላችሁ። እዚህ ጋር እንደምትመለከቱት የ chart ኡን row ንና column ኑን እንደፈለጋችሁ ማቀያየር ትችላላችሁ። እዚህ ጋር የተቀመጠው እንደምትመለከቱት horizontal category ላይ የተቀመጠው ራሄል ይላል፣ ቶማስ ይላል፣ በቀለ እንደዚህ የ sales person ስሞች እዚህ ከስር ተቀምጠዋል። ስለዚህ እዚህ ጋር እናንተ ደግሞ week 1፣ week 2፣ week 3 እንዲቀመጥ የምትፈልጉ ከሆነ ትችላላችሁ ማለት ነው። ያን convert ለማድረግ ስትፈልጉ chart ኡን ሙሉ እንደዚህ select ካደረጋችሁ በኋላ እዚህ chart design ላይ ስትመጡ switch row or column ሚለው ላይ click ስታደርጉ automatically እንደዚህ ይቀየርላችኋል። ስለዚህ የ sales person figure ኡ ከላይ በኩል ያለው legend ኡ ይሆንና የታችኛው horizontal category ው ደግሞ ምን ይሆናል? Week 1፣ week 2፣ week 3 ይሆናል ማለት ነው። ስለዚህ በእንዲህ አይነት መልክ ለማስቀመጥ ከፈለጋችሁ data ችሁ ምን አይነት data እንደሆነ ደግሞ ማወቅ መቻል አለባችሁ። ስለዚህ ለዚህኛው data በእንዲህ አይነት መልክ ባስቀምጥ በጣም የተሻለ ነው። ስለዚህ እዚህ ጋር መጣና የ graph ኤን title እሰጣለሁ። Title ኡ ለምሳሌ sales figure of ለምሳሌ 2017 ብዬ ብጽፍ ይሄኛውን ከጻፍኩ በኋላ እችኛዋን መልሼ select አድርጌ እቺን እንደፈለግኩ edit ማድረግ እችላለሁ። እንደፈለጋችሁ format አድርጋችሁ ታስቀምጣላችሁ። ይህን ካደረጋችሁ በኋላ ብዙ ጊዜ እዚህ ጋር ስትመለከቱ ይሄኛው color ማይመቻችሁ ከሆነ እያንዳንዷን color መቀየር ከፈለጋችሁም ትችላላችሁ። ይህን ለማድረግ ከፈለጋችሁ እዚህ chart design ላይ ስትመጡ እዚህ ጋር እንደምትመለከቱት change colors ላይ ታገኛላችሁ። እዚህ change colors ላይ የፈለጋችሁትን color አይነት እዚህ ጋር መምረጥ ትችላላችሁ። By default ላይ እሱ የመረጠው colorful palette 1 የሚባለውን ነው። እኔ two ን ምፈልግ ከሆነ two ላይ ያደርጋለሁ። እዚህ ጋር እንደምትመለከቱት ራሱ ዲዛይን ያደረገውን color ያስቀምጥላችኋል ማለት ነው። ለምሳሌ ይህን color የምትፈልጉ ከሆነ ይህን በዚህ color ማስቀመጥ ትችላላችሁ። ስለዚህ ይሄ የሚያምር ከሆነ ትችላላችሁ፣ ማያምር ከሆነ መቀየር ትችላላችሁ። ከታች ደግሞ እንደምትመለከቱት select ላደረጋችኋቸው ቀለሞች በጣም bold እንዲሆን የምትፈልጉ ከሆነም ትችላላችሁ ማለት ነው። ለምሳሌ እኔ እንዲህ አይነት color ፈልጌ ከሆነ ይህን አስቀምጣለሁ። ከታች በኩል እንደምትመለከቱት የ legend ኡም color እያንዳንዱ color የማንን data እንደሚያሳይ ያሳያችኋል ማለት ነው። ከላይ በኩል እንደምትመለከቱት ይሄኛው brown የሆነው color የሚያሳየው የተሜን data ነው። የተሜ data ካሉት data ዎች ትንሽ ከፍ ያለ data ስለሆነ data ውን figure ም ማየት ትችላላችሁ። Progress ኡ ትንሽ ከፍ ያለ data እየሆነ ይሄዳል። ከዛ ደግሞ ዝቅ እያለ ይሄዳል። ስለዚህ ይህን data እንደዚህ ማሳየት ትችላላችሁ ማለት ነው። በዚህ mode ም ደግሞ ካልፈለጋችሁ ወደ ቀድሞ ወደ switch row or column መቀየር ትችላላችሁ። ልክ እንደዚህ እንዲቀመጥ ማድረግ ትችላላችሁ። ስለዚህ እንደዚህ ካደረጋችሁ በኋላ እዚህ ጋር እንደምትመለከቱት chart element ኦችን እዚህ ጋር ታገኛላችሁ። እዚች plus ምልክቷ ላይ click ስታደርጉ plus ምልክቷ ላይ ያሉ እነዚህ ለምሳሌ axis ማትፈልጉ ከሆነ axis ኡ ሙሉ በሙሉ ይጠፋል። Chart title ማትፈልጉ ከሆነ chart title ኡ ይጠፋል። እኛ ደግሞ chart title እንዲኖር ነው የምንፈልገው። Chart title ኡን እናስቀምጣለን። Axis ኡም ብዙ ጊዜ ቢኖር በጣም ይጠቅማል። ምክንያቱም እያንዳንዷ chart line ኗ በየትኛው ቁጥር interval ውስጥ እንዳለች ለማሳየት ይጠቅመናል። ከታች በኩል እንደምትመለከቱት data labels ይላል። Click ብታደርጉ እያንዳንዱ chart marker ሯ ላይ እያንዳንዱ data ቁጥሩን ወይም figure ኡን label ያደርግላችኋል ማለት። እንደየ chart አይነት በጣም ስለሚለያይ ለእንደነዚህ አይነት ለ line chart ኦች ይሄን data label ባትጠቀሙ ይመረጣል ማለት ነው። ከታች በኩል ደግሞ table ሚላል። Table ን ከመረጣችሁ እዚህ ጋር የተቀመጠው ይሄኛውን table ከ chart ኣችሁ ስር እንዲያስገባ ፈልጋችኋል ማለት ነው። ይሄኛው ብዙም ስለማያስፈልግ ይሄን አንፈልገውም ማለት ነው። ሌላኛው grid line ነው። Grid line ማለት ከ chart ኡ ጀርባ ላይ ያለው ይሄኛው transparent line Grid line ነው የሚባለው። ይሄን ማትፈልጉ ከሆነ click ስታደርጉ እንደዚህ ማጥፋት ትችላላችሁ። አንዳንዴም grid line ደግሞ የሚያስፈልግበት ቦታ ሊኖር ስለሚችል grid line ኑንም ማስቀመጥ ትችላላችሁ። ምክንያቱም የ data ው መጠን vertical axis ኡ ወዴት እንደሚያሳይ ለመጠቆም ይረዳችኋል ማለት ነው። ለምሳሌ dashboard ምናምን የምትሰሩ ከሆነ ይሄኛው ነገር ቢኖርም ባይኖርም ችግር የለውም። ምክንያቱም እያንዳንዱ point ምን አይነት የትኛው figure ላይ እንዳለ ለማየት ስለምትችሉ። ከታች በኩል ደግሞ እንደምትመለከቱት legend ይላል። Legend ማለት ከስር እንደምታዩት የራሄል data የትኛው እንደሆነ፣ በየትኛው color lined እንደሆነ፣ የቶማስ data በየትኛው color lined እንደሆነ እና የሌሎቹም እንዴት lined እንደሆነ የሚያሳይ legend ነው የሚባለው። Legend ብዙ ጊዜ እያንዳንዷ ቀለም የማንን data እንደምታሳይ የሚያሳይ ነው። ስለዚህ ይሄኛው ብዙ ጊዜ ስለሚያስፈልግ ይሄን ባታጠፉት ይመረጣል። ሌላኛው ደግሞ trend line ነው። Trend line ብለን የምንጠራው ለእንደዚህ አይነት chart ኦች ላይሆን ይችላል። ለራሄል ብቻ trend line ኑን ማምጣት ብትፈልጉ እዚህ ጋር okay ብትሉ trend line ኑን የራሄልን ያመጣል ማለት ነው። እዚህ ጋር እንደምትመለከቱት የራሄል data በነጥብ እዚህ ጋር አስቀምጦላችኋል። Trend line ኑ ወዴት እየሄደ እንዳለ ያሳያችኋል ማለት ነው። ይህን trend line ን ማትፈልጉ ከሆነ ትችላላችሁ፣ ታጠፋላችሁ ማለት ነው። Up and down bars ብለን የምንጠራው ደግሞ እያንዳንዷ chart figure ኡ ላይ የትኛው ከፍተኛው data ነው፣ የትኛው ዝቅተኛው ነው የሚለውን ሊያሳያችሁ የሚችል ቦታ ነው ማለት ነው። ይህኛውንም የምትፈልጉ ከሆነ ታስቀምጣላችሁ፣ የማትፈልጉ ከሆነ ትችላላችሁ ማለት ነው። So አጠቃላይ እዚች ጋር plus ምልክቷ ላይ ያሉት ነገሮች ወይም chart element ብለን የምንጠራቸው እነዚህ ናቸው ማለት ነው። Chart element ዋና ጥቅሙ chart ኡ ላይ የተለያዩ change ኦችን ለመፍጠር ስትፈልጉ አድና ሪሙቭ የምታደርጉበት ቦታ ነው። ሌላኛው እዚህ ጋር እንደምትመለከቱት chart style ኡን ለመቀየር ስትፈልጉ እዚች ጋር ቀለም አለች። እዚች ቀለም ላይ click ስታደርጉ የ chart ኡን style የፈለጋችሁትን color እዚህ ጋር መምረጥ መጠቀም ትችላላችሁ። እዚህ ጋር እንደምትመለከቱት እያንዳንዱ ላይ mouse hover ስታደርጉ ያሳያችኋል። Color ኡም እዚህ ጋር አለ፣ ቅድም ያሳየኋችሁ ማለት ነው። ስለዚህ እዚህ ጋር የምትፈልጉትን ማስቀመጥ ትችላላችሁ ማለት ነው። የመጨረሻውን እንደምትመለከቱት background ላይ የሆነ shadow አለ። ይሄኛውን አስቀምጣችሁም ማየት ትችላላችሁ ማለት ነው። So select ካደረጋችሁ በኋላ ለምሳሌ የ chart ኡን ይሄኛውን ሙሉ ዙሪያውን line ኑን የማትፈልጉ ከሆነ እዚህ chart ኡን ሙሉ select ካደረጋችሁ በኋላ format ላይ click ካደረጋችሁ በኋላ shape fill ምትል ላይ መጣችሁ no fill ብላችሁ click ካደረጋችሁ በኋላ እዚህ ጋም ትመጡና ደግሞ outline እንዳይኖር ማድረግ ትችላላችሁ። እዚህ ጋር እንደምትመለከቱት ምንም fill የለውም፣ ምንም outline የለውም። So ይሄኛው ደግሞ በጣም የሚያምረው መች ነው? የኛ ዋናው grid ም ሙሉ በሙሉ ሲጠፋ ነው። ስለዚህ የ chart ኡን grid ሙሉ ለማጥፋት ደግሞ ስትፈልጉ እዚች ጋር ትመጡና view ላይ ስትገቡ grid ምትላለች። Grid line ኑን ሙሉ ስታጠፉ chart ኣችሁ እንደዚህ እንዲሆን ያደርጋል። ስለዚህ እዚህ ጋር ለምሳሌ vertical axis ኡን format ለማድረግ ብፈልግ select ካደረግኩ በኋላ bold አደርጋለሁ። የፈለግኩትን color እቀይራለሁ ማለት ነው። እዚህ ጋም ከመጣችሁ በኋላ ይሄኛውን horizontal ኡንም ለመቀየር ከፈለጋችሁ bold ታደርጋላችሁ፣ color ትቀይራላችሁ፣ የፈለጋችሁትን size ማስቀመጥ ትችላላችሁ። እዚህ ጋም ስትመጡ ይሄኛውንም bold ታደርጋላችሁ፣ የፈለጋችሁትን color ማስቀመጥ ትችላላችሁ። Chart ኣችሁ ልክ እንደዚህ የሚያምር chart ተፈጥሯል ማለት ነው። So ይሄኛው chart አይነት እንደዚህ ዲዛይን ካደረጋችሁ ሌላኛውን የ chart አይነት ደግሞ መጠቀም እንችላለን። ወደ ቀጣዩ sheet ስገባ ለምሳሌ እዚህ ጋር እንደምትመለከቱት የተለያዩ ከተሞች አሉ። የተሸጡ የኮምፒውተርና የሞባይል እቃዎችን የሽያጭ መጠናቸውን የሚያሳይ figure ተቀምጧል። እዚህ ጋር እንደምትመለከቱት እያንዳንዱ figure በ comma ስላልተለየ ይህን select ካደረግኩ በኋላ እዚች comma ላይ click ሳደርግ ሙሉ በሙሉ በደንብ ግልጽ ሆኖ እንዲታይ ያደርጋል። እዚህ ጋር ደግሞ እንደምትመለከቱት gender የሚለውን አስቀምጫለሁ። Gender ደግሞ ምንን እንደሚያመለክት በኋላ በ chart ገልጠን እናያለን ማለት ነው። So እዚህ ጋር ትመጡና ለዚህኛው ደግሞ የፈለግነውን እኛ የምንወደውን እናንተ data ችሁ ላይ ያለውን chart አይነት መጠቀም ትችላላችሁ። So ይሄን data select ካደረጋችሁ በኋላ insert ላይ click ካደረጋችሁ በኋላ እዚች recommended chart ላይ click ታደርጉና ይሄኛውን chart ወይም ይሄኛውን chart መርጣችሁ ማስገባት ትችላላችሁ። እናንተ የምትወስኑት chart ለእናንተ ከ data ችሁ ጋር የሚሄደውን እናንተ ስለምታውቁ የፈለጋችሁትን አይነት chart መምረጥ ትችላላችሁ። ለምሳሌ clustered chart ከሆነ ይህን chart እንደዚህ አስቀምጥና ይህኛውን chart እንደ ቅድሙ chart resize አድርጌ አስተካክላለሁ ማለት ነው። ይሄኛውን chart ከዚህ ስር ለማስቀመጥ ከፈለጋችሁ ጎተት ታደርጉና እዚህ ጋር ታስቀምጣላችሁ። ቅድም እንዳየነው ለዚህኛውም የ background grid ኡን ለማጥፋት ከፈለግን view ላይ እንመጣና እዚችኛዋን grid ዷን እናጠፋለን። እንደምትመለከቱት chart ኡን በግልጥ እንድናይ ይረዳናል ማለት ነው። So ይሄኛውንም chart ለማስተካከል ከፈለጋችሁ፣ line ኑን switch ማድረግ ከፈለጋችሁ እዚሁ ትችላላችሁ። የፈለጋችሁትን ለምሳሌ በ PC እንደዚህ እንዲቀመጥ ብትፈልጉ switch ና column ና row ን switch አድርጋችሁ ማየት መጠቀም ትችላላችሁ። ስለዚህ በእንዲህ አይነት ልክ ቢሆን ደግሞ በጣም የተሻለ ስለሆነ በእንደዚሁ እንደዚሁ ትተውና zoom ኡን ልቀንስ። So እዚህ ጋር እንደዚህ አስቀምጣለሁ። ይህን ካስቀመጥኩ በኋላ chart ኤን እንደፈለግኩ edit ማድረግ አለብኝ ማለት ነው። So እንደፈለግኩ chart ኣችሁን edit ለማድረግ አሁንም title ኡን ትቀይራላችሁ። ለምሳሌ sales by city ብዬ እዚህ ጋር አስቀመጥኩ። ይሄን ካደረግኩ በኋላ እችኛዋን select አድርጌ እንደፈለግኩ bold ማድረግ እችላለሁ። የፈለግኩትን ቀለም ማስቀመጥ እችላለሁ። ይሄኛውን በደንብ እንዲሰፋ የምትፈልጉ ከሆነ እንደዚህ በደንብ እንዲታይ ማድረግ ትችላላችሁ። እዚህ ጋር መታችሁ ቅድም እንዳየነው አክሲሱን ሪሙቭ ማድረግ ትችላላችሁ። እንደፈለጋችሁ ማስቀመጥ ትችላላችሁ። So axis ኡ ማያስፈልግ ከሆነ እዚህ ጋር እንደምትመለከቱት axis ኡ ይጠፋል። Chart title ማያስፈልግ ከሆነ ትችላላችሁ። Data label እንዲያስቀምጥ፣ እንዲህ አይነት chart ኦች ሲመጡ data label ቢኖር በጣም የተሻለ ነው። ስለዚህ data label ኡን ማስቀመጥ ትችላላችሁ። Data label ኡ ተቀምጦልናል። Error bar ኦች ካሉ error bar ኦችን ማስቀመጥ ትችላላችሁ። Grid line ኑ አያስፈልግም። Grid line ኑን አንስቻለሁ። Legend ያስፈልገኛል። Trend line የምትፈልጉ ከሆነ trend line ኑን ለእያንዳንዱ device መርጣችሁ ማስቀመጥ ትችላላችሁ ማለት ነው። So እዚህ ጋር እንደምትመለከቱት በደንብ clear የሆነ ያልሆኑ ነገሮች አሉ። እነዚህን ቀስ እያልን edit እናደርጋለን። So እዚህ ጋር vertical ኡን ሙሉ select ካደረጋችሁ በኋላ bold አድርጋችሁ የፈለጋችሁትን size ማስቀመጥ ትችላላችሁ። Size ኡን ብዙም ባታበዙት ይመረጣል። ይሄኛውንም bold አድርጋችሁ የፈለጋችሁትን size ማስቀመጥ ትችላላችሁ። እነዚህን ሁሉንም ደግሞ select ካደረጋችሁ በኋላ ይሄኛውንም bold ማድረግ ትችላላችሁ። ለዚህኛውም bold ማድረግ ትችላላችሁ። በደንብ እንዲታይ ማለት ነው። Okay, clear ሆኖ ለሰዎች እንዲታይ ይረዳናል ማለት ነው። እነዚህን ደግሞ ቀስ እያለን እየለያየን ደግሞ እናስቀምጣለን። ከታች legend ኡም ምንን እንደሚጠቁም እናያለን። So ይሄን ካስቀመጣችሁ በኋላ legend ኡ ለምሳሌ በዚህ በኩል እንዲቀመጥ የምትፈልጉ ከሆነ legend ኡ ላይ right click ካደረጋችሁ በኋላ format legend ላይ click ታደርጋላችሁ። Left ላይ እንዲቀመጥ የምትፈልጉ እንደዚህ ትችላላችሁ። Right ላይ እንዲቀመጥ የምትፈልጉ ከሆነ እንደዚህ ትችላላችሁ ማለት ነው። Horizontal ኡን ማትፈልጉ ከሆነ እዚች ጋር delete ን ስትነኩ በቀላሉ ማጥፋትም ትችላላችሁ። So በፈለጋችሁት መልክ data ውን ማስቀመጥ ወይም ማሳየት ስለምትችሉ ይሄን በእንዲህ አይነት መልክ መስራት ትችላላችሁ ማለት ነው። እንደምትመለከቱት በጣም የሚያምር chart ፈጥራችኋል። ጀርባ ላይ ያለው ወይም ይሄኛው line ማትፈልጉ ከሆነ እዚህ format ላይ መታችሁ outline የሚለውን no outline ማለት ትችላላችሁ። እዚህ ጋር እንትመጡና ደግሞ የፈለጋችሁትን color ለእያንዳንዱ chart ደግሞ መቀየር ብትፈልጉ እዚህ ጋር ሙሉ chart area ውን select ካደረጋችሁ በኋላ ቅድም እንዳየነው የፈለጋችሁትን color መቀየር ትችላላችሁ ማለት ነው። እንደዚህ አይነት color የሚመቻችሁ ከሆነ ይህን ታስቀምጣላችሁ። ይሄኛው እንደምትመለከቱት በጣም የሚያምር ነው። ይሄን ሙሉ ደግሞ select እያደረጋችሁ እያንዳንዷ chart size ኧን መጨመር ትችላላችሁ ማለት ነው። So እያንዳንዱን chart size ኡን ደግሞ መጨመር ከፈለጋችሁ property ላይ ገብታችሁ chart ኡን ማስተካከል ትችላላችሁ ማለት ነው። ይችኛዋን select ስታደርጉ እንደምትመለከቱት እስከ አዲስ አበባ ያለውን ሙሉ select ያደርግላችኋል ማለት ነው። ላዩ ላይ right click ካደረጋችሁ በኋላ እዚች ጋር ዝቅ ስትሉ format data series ምትሏ ላይ click ታደርጋላችሁ። እዚህ ላይ ከመጣችሁ በኋላ የፈለጋችሁትን size gap ኡን ማስቀመጥ ትችላላችሁ። Gap ኡን እንደምትመለከቱት 182 ነው። ይሄ ማለት በጣም ቀጭን ነው። በጣም እንዲወፍር የምትፈልጉ ከሆነ ዝቅ ታደርጋላችሁ ማለት ነው። በጣም ዝቅ ባደረጋችሁ ቁጥር እየወፈረ ይሄዳል ማለት ነው። So ለምሳሌ የሁሉንም 100 100 ባረግ chart ኡ size ኡ ግን ይበዛል፣ እየወፈረ ሊሄድ ይችላል ማለት ነው። ስለዚህ 100 አድርጌያለሁ።
ለምሳሌ 50 አድርጌ ላሳያችሁ። 50 ሳረግ በጣም ይወፍራል። የሌሎቹንም በዛው ልክ ማድረግ አለብን ማለት ነው። 50 ካደረግኩ በኋላ የዚህም መጥቼ shadow እንዲኖር ማድረግ የምፈልግ ከሆነ እችላለሁ። Format ላይ መጥቼ fill ላይ ገብቼ no fill ብል ምንም fill አይኖረውም፣ ነጭ ነው የሚሆነው። Fill እንዲኖር ግን ያስፈልጋል። So fill እንዲኖር የምትፈልጉ ከሆነ እዚች አውቶማቲክ ላይ click ካደረጋችሁ በኋላ የፈለጋችሁትን color እዚህ ጋር መምረጥ እና ማስገባት ትችላላችሁ። ለምሳሌ ይሄኛውን color ብትፈልጉ ይሄኛውን color አስቀመጥኩኝ ማለት ነው። Border ደግሞ ማያስፈልግ ከሆነ እዚች ጋር መጥቼ no border እላለው ማለት ነው። የሌሎችንም እንደዚህ select እያደረግኩኝ እዚህ ጋር መጣለው። Gap ኡ 50 ነው። Fill ኡን መጥቼ የመሀለኛው ነው አሁን select ያደረግኩት። Fill ኡን መጥቼ ለምሳሌ የኛውን color ብጠቀም እንደዚህ ይሆናል ማለት ነው። So የሶስተኛውንም መጥቼ እዚች ጋር select ሳረግ እንደዚህ ያመጣልኛል። Fill ኡን መጥቼ የፈለግኩትን fill color መጠቀም እችላለሁ። ይሄኛው ላያምር ይችላል። የፈለጋችሁትን እንደዚህ መጠቀም ትችላላችሁ። ይህን ካደረጋችሁ በኋላ የዚህኛውንም border ኡን no border ትላላችሁ። የላይኛው border መረጥን አልመረጥም አላውቅም። እናንተ ግን አስተካክላችሁ ብትመርጡ የተሻለ ነው። So እዚህ ጋር የመጥቼ የዚህኛው color ብዙም አያምርም። ይህን color ደግሞ በዚህ መቀየር እችላለሁ ማለት ነው። So ይሄኛውን color ወደዚህ እናርግና ይሄኛውን ደግሞ ወደዛ ብናደርግ የተሻለ ነው። So ይሄኛውን እንደምትመለከቱት በጣም የሚያምር chart ፈጥሬያለሁ ማለት ነው። ስለዚህ ይሄኛውን chart ለማስፋት ምናምን ስትፈልጉ ለምሳሌ የሆነ dashboard ቢኖራችሁ እዛ dashboard ላይ ወስዳችሁ ማስቀመጥ ትችላላችሁ። ለምሳሌ dashboard እየሰራችሁ ቢሆን እዚች ጋ dashboard ብዬ data ውን ማሳይበት ቢሆንና እነዚህን ወስጄ እዛ ማስቀመጥ እችላለሁ። የዚህን grid line ኑን እናጠፋለን። የፈለግነውን chart አይነት መጠቀም እንችላለን ማለት የፈለግነውን እዚህ ጋር ማስቀመጥ እችላለሁ። ስለዚህ grid line ኑን ካጠፋው ይሄኛውን የፈለግኩትን color select አረኩና የፈለግኩትን color እዚህ ጋር አስቀምጣለሁ። ለምሳሌ እንደዚህ አይነት color ቢኖርና እነዚህን chart ኦች እየወሰድኩ እዛ ማስቀመጥ እችላለሁ። ይህን select አረጋለሁ። ከዚህ cut አርጌ እዚህኛው ላይ አምጥቼ paste ባረግ እንደዚህ ይቀመጣል። Background ኡ በደንብ ስለማያሳይ ይሄን background እቀይራለሁ። በደንብ እንዲታይ የሚያደርግ background መጠቀም አለብን ማለት ነው። So እንደዚህ አይነት background ቢሆን፣ ስለዚህ እናንተ የምትወዱትን የምትፈልጉትን background አይነት ብትጠቀሙ የተሻለ ነው። ይሄኛው ካልተመቻችሁ ሌላኛውን background አይነት መምረጥና መጠቀም ትችላላችሁ። Depends፣ በጣም እንዲያምር የምታደርጉት የምትፈልጉት እናንተው ስለሆናችሁ ብዙ ጊዜ background ላያጨቃጭቀን ይችላል ማለት ነው። So ለምሳሌ በነጭ እንዲሆን የምፈልግ ከሆነ ነጭ ላይ እንዲሆን አረጋለሁ። ነጭ ላይ ከሆነ ሊያምር ይችላል። So እንደዚህ ይሆናል ማለት ነው። Select ስላደረግኩ ነው መሰለኝ የቅድሞቹ ብዙም ያልደስ ያላሉኝ። ይሄ አሁን በጣም ያምራል። እዚህ ጋር አስቀመጥኩኝ ማለት ነው። ሌላውንም ደግሞ የቅድሙንም chart አምጥቼ ይሄኛውንም cut አርጌ ከዚህ አመጣና ከዚህ cut አርጌ እዚህ ጋር አምጥቼ paste አረጋለሁ። ይሄኛውን ብዙም background ኡን አላጠፋንም፣ transparent ማድረግ አለብን። So እዚህ ጋር መጣና chart format ላይ ገባለሁ። Fill ላይ መጥቼ no fill እላለሁ ማለት ነው። No fill ስል እዚህ ጋር ይገባል። So chart ኤን አሳንሳለሁ ወይ ይሄኛውን ከፍ አረጋለሁ ወይ ያኛውን አሳንሳለሁ ማለት ነው። ይሄ በጣም ካነሰ በደንብ ስለማያምር ይሄኛውን ትንሽ አሰፋዋለሁ ማለት ነው። እንደምትመለከቱት እኩል size ላይ ነው ያሉት። እዚህ ጋ እያመጣው እያመጣው አስቀምጣለሁ። በጣም የሚያምር data እንዲፈጠር አደርጋለሁ ማለት ነው። So ሌላኛው chart አይነት ደግሞ እዚህ ጋር ስትመጡ pie chart ን እንዴት እንደምንሰራ እናያለን ማለት ነው። Pie chart ን ወይም pie graph ን ለመስራት ስትፈልጉ እቺን data ሙሉ ሁለቷን select ካደረጋችሁ በኋላ እዚች ጋር insert ላይ ትመጣላችሁ። እዚህ ጋር ስትመጡ የ pie chart አይነት አለ። ስለዚህ ዶናት መጠቀም ትችላላችሁ። ሁለቱ male እና female ን ስለሚያሳዩ ዶነት ቢሆን የተሻለ ነው። ብዙ አይነት አለ። ስለዚህ እኔ ዶነትን ላሳያችሁ። ዶነትን መረጥኩ። Title ቢኖርም ባይኖርም ችግር የለውም። የ male እና የ female ን ስለሚያሳይ title ኡን አጠፋዋለሁ። እዚህ ላይ click ስታደርጉ እዚህ ጋር ስትመጡ 75 ነው የሚለው donut hole size ኡ። ስለዚህ እንደዚህ እንዲወፍር አደርጋለሁ። ዝቅ አረግና ቅድም 50 ነው፣ ቅድም የምታስታውሱ ከሆነ የዚህኛውን ትንሽ 55 ላርገው። So የእያንዳንዱን color ም መቀየር እችላለሁ። እዚህ format ላይ መጣና shape fill ኡን no እላለው፣ no fill እላለው። Outline ኑን no outline እላለው፣ ባዶ ነው። እችኛዋን መጥቼ ደግሞ እዚህ home ላይ መጣና ከፍ አደርጋለሁ። Size ኧን male እና female እንዲሆን bold አደርጋለሁ። So እዚህኛዋን ደግሞ እነዚህን እያንዳንዱ select ታደርጋላችሁ። እያንዳንዱን select ስታደርጉ ያሳያችኋል። እዚች ጋር ይሄኛውን color መቀየር ብፈልግ እዚህ fill ላይ መጥቼ የፈለግኩትን color መቀየር እችላለሁ። የዚህንም መጥቼ የፈለግኩትን color መቀየር እችላለሁ ማለት ነው። So እዚህ ጋር ትመጣላችሁ። ልክ እንደዚህ አይነት chart ፈጠርኩ ማለት ነው። Graph ፈጠርኩ ማለት ነው። ይሄኛው graph ብዙ ጊዜ pie chart ወይም graph ይባላል ማለት ነው። So እዚህ ጋር ተፈጠረ። ይሄኛው እያንዳንዷ የትኛውን እንደምታሳይ ደግሞ figure ኡን ለማስቀመጥ ከፈለጋችሁ እዚች ጋር data label ኡን ማስቀመጥ ትችላላችሁ። Data label ምትላለች። Data label ኧን እዚህ ጋር አስቀመጥኩ ማለት ነው። Data label ኡ እንደምትመለከቱት በደንብ ማይታይ ከሆነ በፈለጋችሁት color edit ብታደርጉ የተሻለ ነው። ለምሳሌ ነጭ መረጥኩኝ። Color ኡን ነጭ ስመርጥ በደንብ ይታያል። Size ኡንም ከፍ ብታደርጉ ያሳያችኋል ማለት ነው። ይሄኛው ደግሞ ወጣ ብሎ እንዲታይ የምትፈልጉ ከሆነ color ኡን ሌላ color ብታደርጉና ወጣ ማድረግ ትችላላችሁ። ለምሳሌ ይህን ጎተት አድርጌ እንደዚህ ባወጣ ያሳየኛል፣ በ line ያሳየኛል። ይሄኛውንም ጎተት አድርጌ እንደዚህ ባወጣ በ line የትኛው ምንን እንደሚጠቁም ያሳየኛል ማለት ነው። በደንብ አድርገን ምርጥ ነገር ሰርተናል። አሁንም በደንብ እንዲጠብ የምትፈልጉ ከሆነ ይሄኛውን gap ኡን መቀነስ ትችላላችሁ። የዚህም line ደግሞ እንዲጠፋ የምትፈልጉ ከሆነ እዚህ ጋር outline ኑን no outline ማለት ትችላላችሁ። የእያንዳንዱ እንደምትመለከቱት outline ኑን አጥፍቶብናል። Outline ቢኖር የተሻለ ነው። እያንዳንዱ chart line ኑን ያሳየናል። ደግሞ shadow እንዲኖር የምትፈልጉ ከሆነ እዚች ጋር shape effect ላይ መታችሁ shadow ላይ ትመጡና ይሄኛው shadow እንዲኖር ማድረግ ትችላላችሁ። እንደምትመለከቱት ትንሽ shadow ይፈጠራል። So ይሄኛው shadow ከተፈጠረ ይሄኛውን cut አድርጌ እዚህ dashboard ኤ ላይ አምጥቼ እዚህ ጋር paste አረጋለሁ ማለት ነው። So paste አረግኩ። ይሄኛውን ጎተት አድርጌ ደግሞ እዚህ ጋር አስቀምጣለሁ ማለት ነው። በጣም ያምራል። Background ኡ ነጭ እናደርገዋለን። በነጭ ሲሆን በደንብ ያምራል ማለት ነው። So ነጭ የሆነ እንደምትመለከቱት በደንብ ይታያል። የዚህኛውንም shadow እንዲኖር የምትፈልጉ ከሆነ እዚች format ላይ ትመጡና select ካደረጋችሁ በኋላ ይሄኛውን shadow ትመርጣላችሁ። ይሄኛውም shadow እንዲኖር የምትፈልጉ ከሆነ format ላይ ትመጣላችሁ። እዚህ shadow effect ላይ ትገቡና shadow ላይ ሶስተኛውን መረጥኩ ማለት ነው። So intercept እንዳያደርግ አንዱ ከአንዱ ጋር እችኛዋን እዚህ ጋር ጎተት ታደርጋለሁ። እኩል ቢሆን ይመረጣል፣ በደንብ እንዲታይ ማለት ነው። እኩል ካልሆነም የአንዱን ጎተት አድርጋችሁ ወደ አንዱ ማምጣት አለባችሁ ማለት ነው። So እችኛዋን ጎተት ላርግ እኩል እንዲሆን። እንደምትመለከቱት በጣም የሚያምር ነገር እንዲፈጠር አድርገናል። ይሄኛውን size ኡን ዝቅ አረግኩ። በጣም ምርጥ ነገር ፈጥረናል ማለት ነው። ስለዚህ ይሄኛውን ወስዳችሁ ደግሞ PowerPoint ኣችሁ ላይ እንደፈለጋችሁ ማስገባት ትችላላችሁ። ለምሳሌ PowerPoint ልክፈትና PowerPoint ላይ ወስዳችሁ paste አድርጋችሁ የምትፈልጉት ነገር ካለ፣ እዛ ላይ display እንዲሆን የምትፈልጉበት ወይም present ለማድረግ የምትፈልጉት ነገር ካለ እዛ ማድረግ ትችላላችሁ። ይሄው PowerPoint ከፈትኩ። ለምሳሌ ይሄኛውን አጠፋው፣ ይሄኛውንም አጠፋው። ይሄኛውን duplicate አደርጋለሁ። Duplicate ካደረግኩ በኋላ ይሄኛውን Excel ን ከፍታለሁ። Excel ን ከከፈትኩ በኋላ እያንዳንዱን chart copy እያደረግኩኝ PowerPoint ኤ ላይ paste አደርጋለሁ ማለት ነው። Paste አረግኩ። ይኸው ለሰው present ለማድረግ ready አደረግኩኝ ማለት ነው። ይኸው በጣም የሚያምር ነገር እንዲፈጠር አድርጌያለሁ ማለት ነው። ይሄኛውን እያንዳንዱን select እያደረጋችሁ size ኡን መጨመር ትችላላችሁ። እዚሁም መጨመር ትችላላችሁ። So በጣም የሚያምር ነው። ይሄኛውንም style ኡን የፈለጋችሁትን ማወፈር ምናምን የምትፈልጉት ነገር ካለ ትችላላችሁ። Color መቀየር የምትፈልጉት ነገር ካለ ትችላላችሁ ማለት ነው። So እንዲህ አይነት chart ኦችን ሌላውንም አምጥታችሁ እዚህ ጋር ኮፒ ታደርጉና ለምሳሌ ይሄኛውንም ኮፒ አድርጌ PowerPoint ኤን ከከፈትኩ በኋላ እዚህ ጋር መጥቼ paste ላይ click አደርጋለሁ። የዚህንም እንደፈለግኩ size ኡን መጨመር መቀነስ ትችላላችሁ ማለት ነው። So እንዲህ እያደረጋችሁ PowerPoint ኣችሁን በዚህ ልክ መስራት ትችላላችሁ ማለት ነው። So አጠቃላይ ቪዲዮ ይህን ይመስላል። ቪዲዮን pause እያደረጋችሁ እንዴት እንደሰራው እንደፈለጋችሁ ማየት መጠቀም ትችላላችሁ ማለት ነው።
ስለዚህ እኔ ፈጥኜ ሊሆን ይችላል። እናንተ ቪዲዮዬን pause እያደረጋችሁ ቀስ እያላችሁ ብትሰሩ ይመረጣል። ስለ chart የሰራሁት ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ይህን ቻናል ለማበረታታት እንደተለመደው subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን እንዳትረሱ፣ ጥያቄ ካላችሁ comment ላይ መጻፋችሁን እንዳትረሱ። በሰላም ይቆዩ።